ሰላም ሰላም ሰላም። በዚህ በሲያትል ዋሽንግተን በ Life in Christ Church የምታመልኩ የእግዚአብሔር ቤተሰቦች፣ እንደዚሁም በዓለም ዙሪያ ያላችሁ ቅዱሳን በሙሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ዛሬ መደበኛ ፕሮግራማችንን በእንደዚህ አይነት መልክ እንድናደርግ የእግዚአብሔር ፈቃድ ስለሆነ የእግዚአብሔር ስም የተመሰገነ ይሁን። በማንኛውም መልክ ኢየሱስ ይሰበካል። ከልባችንም የሚወስድብን የለም ጌታን። ክብር ለኢየሱስ ይሁን። ስለዚህ ገባ ገባ በሉና ይህንን መልእክት የምታገኙ ደግሞ ቶሎ ቶሎ share በማድረግ ለብዙዎች እንዲደርስ አድርጉ። በልቤ የተቀመጠውን የእግዚአብሔርን ቃል ዛሬም share አደርጋችኋለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። የእኛ አምላክ የታመነ አምላክ ነው። ዛሬም ሕያው ነው፣ በዙፋኑ ነው። ክብር ለኢየሱስ ይሁን። እግዚአብሔር የምህረት አምላክ ነው። እግዚአብሔር የቸርነት አምላክ ነው። እግዚአብሔር በጎ አምላክ ነው። እግዚአብሔር መልካምና መልካም አምላክ ነው። ክብር ለኢየሱስ ይሁን። Share አድርጉ እስቲ። ኢየሱስ ጌታ ነው። መልእክቴን ከመጀመሬ በፊት share አድርጉ። ሃሌሉያ። ዛሬም ጌታ ሕያው ነው ወገኖቼ ሆይ፣ እሱ ሰላማችን ነው። ክርስቶስ ሰላማችን ነው። በሚታይና በማይታይ ነገር የምንወሰን ሰዎች አይደለንም እኛ። ሃሌሉያ። ክብራችን ኢየሱስ ነው። ሰላማችን ኢየሱስ ነው። Share አድርጉ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር በሥራ ላይ ነው ወገኖቼ ሆይ። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። እናመሰግንሃለን የሰራዊት ጌታ እግዚአብሔር፣ እንባርክሃለን። አንተ መልካም አምላክ ነህ። ፈልገህ ያገኘህን አንተ ነህ። ልጆች ያደረግከን አንተ ነህ። ዘላለማችንን ያሳመርክልን አንተ ነህ። እኛ የጨለማ ልጆች አይደለንም፣ የብርሃን ልጆች ነን። ከሚጠፉ ወገን አይደለንም። እግዚአብሔር ሆይ መንግሥት አለን። ሃሌሉያ። የክብር ልጆች ነን። ሃሌሉያ። እናመሰግንሃለን። ዓለምን ወክለን እናመሰግንሃለን። ለስምህ ክብር ይሁን እግዚአብሔር ሆይ። የሚታማ ማንነት የለህም የእኛ አምላክ። መልካም አምላክ ነህ፣ በጎ አምላክ ነህ፣ ደግ አምላክ ነህ፣ ቸር አምላክ ነህ። ሃሌሉያ። ለሚታመኑ ሁሉ ጋሻ ነህ፣ የዘላለም ብርሃን ነህ። ኦ መንፈስ ቅዱስ እናመሰግንሃለን፣ ለዘላለም እንባርክሃለን። እነዚያ በፈረሳቸው እነዚያም በሰረገላቸው ይታመናሉ። እኛ ግን በዚህ ማለዳ በስምህ ከፍ ከፍ እንላለን። ለስምህ ክብር ይሁን የእኛ አምላክ። አቤቱ ተባረክ። ሃሌሉያ። ፈልገህ ያገኘህን ጌታ፣ ልጆች ያደረከን ጌታ፣ የመንግሥት ወራሾች ያደረከን ጌታ፣ ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። የእኛ መኖሪያ አንተ ነህ። መኖሪያችን የዘላለም አምላክ ነው። መኖሪያችን የሚታየው አይደለም። መኖሪያችን የዛሬው አይደለም። መኖሪያችን የዘላለም አምላክ ነው። ለስምህ ክብር ይሁን የእኛ አምላክ። ተባረክ አምላካችን፣ ከፍ ከፍ በል። እናመሰግንሃለን፣ እንባርክሃለን። በሁሉ እግዚአብሔርን አመስግኑ ተብሎ እንደተጻፈ በሁሉ እናመሰግንሃለን፣ በሁሉ እንባርክሃለን፣ በሁሉ ከፍ እናደርግሃለን። ለዘለዓለም ተባረክ የኛ አምላክ። ሃሌሉያ። ኢየሱስ ጌታ ነው። ለመንፈስ ቅዱስ ክብር ይሁን ወገኖቼ ሆይ፣ በእውነት የታመነ አምላክ ነው። እግዚአብሔርን በልባችሁ ቀድሱት። ሃሌሉያ። አመስግኑት። እግዚአብሔር ቸር ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ተራራ ላይ አውጥቶት ነው ትሞታለህ ተብሎ ሙሴ እንደዚህ ብሎ ነው የቋጨው። እንደ አምላኬ እንደ እግዚአብሔር ያለ ማንም የለም አለ። ክብር ለጌታ ይሁን። በሁኔታዎች የሚወሰን አምላክ የለንም። ኢየሱስ ክርስቶስ ጌታ ነው። ለመንፈስ ቅዱስ ክብር ይሁንለት። Share አድርጉ ወገኖቼ ሆይ። አሁን ወደ እግዚአብሔር ቃል እገባለሁ። ሃሌሉያ። ለመንፈስ ቅዱስ ክብር ይሁንለት። ኢየሱስ ክርስቶስ ጌታ ነው።
ክብር ለመንፈስ ቅዱስ ይሁን። ቅዱሳን የገባችሁ ወገኖቼ እግዚአብሔር ይባርካችሁ። የእግዚአብሔርን ሐሳብ እንካፈላለን። ዛሬ የምንካፈለው ክፍል ከፊልጵስዩስ መጽሐፍ ምዕራፍ 1 ላይ በመነሳት ነው። ለክርስቶስ ቀን መዘጋጀት በሚል ርዕስ ነው። ምናልባት ዛሬም ላንቋጨው እንችላለን፣ በተከታታይ የምናየውም ሊሆን ይችላል። ነገር ግን ከጊዜው አንጻር አሁን የሚያስፈልገን መዘጋጀት ነው። መፍራትም ሳይሆን ማልቀስም ሳይሆን መደንገጥም ሳይሆን ደግሞ ክርስቲያን ይሄም አልተፈቀደልንም፣ ሲጀመርም ይሄ ለኛ አይደለም። ነገር ግን ምልክቶቹን እያየንና የዘመኑን ሁኔታ እያየን አብልጠን ልንዘጋጅ ያስፈልገናልና በዚህ ርዕስ ላይ ነው ለክርስቶስ ቀን መዘጋጀት በሚል የእግዚአብሔርን ቃል እንካፈላለን። ክብር ለኢየሱስ ይሁን። በፊልጵስዩስ መጽሐፍ ምዕራፍ 1 ላይ ዛሬ ተዘጋጁ ብዬ ልመክራችሁ ነው። More ልንዘጋጅ ያስፈልገናል። ምናልባት ዛሬ መግቢያውን ሐሳብ እናይና በምን መልኩ እንደምንዘጋጅ ነው more እንድናይ የምንፈልገው። ወይም ደግሞ የተዘጋጀ ሰው መለያው ምንድን ነው? ሰው ተዘጋጅቷል፣ ለክርስቶስ ቀን ተዘጋጅቷል የሚባለው ምን ሲያሟላ ነው? መዘጋጀቱ በምንድን ነው የሚታወቀው የሚለውን እነዛ ላይ ነው focus የምናደርገው። ወደ 13 ነገሮችን እንድናይ በልቤ እግዚአብሔር ያስቀመጠውን። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዛሬ እንዲህ ብዬ ነው የምናገረው፣ ለክርስቶስ ቀን ተዘጋጁ። የሚመጣ ቀን አለ። አንድ ቀን የሚባልለት ቀን አለ። ከቀኖች ሁሉ የተለየ ቀን አለ። ስለዚህ ለዛ ቀን እንድንዘጋጅ ለማበረታታት ነው ዛሬ በፊታችሁ ያለሁት። እስቲ ቃሉን እናንብበው። ፊልጵስዩስ መጽሐፍ ምዕራፍ 1 ላይ ከቁጥር 1 ጀምሮ እናነበዋለን። ክብር ለኢየሱስ ይሁን። እንደዚህ ይላል። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይሄን ተረድቻለሁና። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይሄን ተረድቻለሁና። በእስራቴም ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። በክርስቶስ ኢየሱስ ፍቅር ሁላችሁን እንዴት እንድናፍቃችሁ እግዚአብሔር ምስክሬ ነውና። በእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀት በማስተዋል ከፊት ይልቅ እያደገ እንዲበዛ ጸልያለሁ ይላል። ተመልከቱ። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀት በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙ ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅናት ከክርክር እንኳ፣ ሌሎች ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እነዚህ ወንጌልን መመከቻ ለማድረግ እንደ ተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም ከሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህም ደስ ብሎኛል ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንግዲህ ሐዋርያው ጳውሎስ ለማመስገን ለፊልጵስዩስ ቤተክርስቲያን በሮም በእስር ቤት ሆኖ የጻፈውን መልእክት ነው ዛሬ የምንመለከተው። የሚገርም ሰው ነው። ነገሩ የተገላቢጦሽ ነው ሲታይ። ሰዎች ነበሩ የተጽናኑ የሚባሉ ውጭ ያሉ ያልታሰሩ የደላቸው እነሱ ነበሩ ለሱ ደብዳቤ መጻፍ የሚገባቸው። አይዞህ በርታ፣ ይሄም ያልፋል፣ እግዚአብሔር ይረዳሃል፣ ትወጣለህ፣ ትፈታለህ ማለት ሲገባቸው እሱ ግን ነገሩን ገልብጦት ደብዳቤ ከእስር ቤት እስር ቤት ላልሆኑት ለአማኞች ይልክላቸዋል። ሊያመሰግናቸው ነው የጻፈው። ነገር ግን በጣም ብዙ ምስጢር ነው የገለጠላቸው። ክብር ለጌታ ለኢየሱስ ይሁን። ከእስር ቤት ሆኖ ነው የጻፈላቸው ይህንን መልእክት።
ከክርስቶስ ጸጋና ሰላም ለእናንተ ይሁን ይላቸዋል። ሰላም ያለው ከክርስቶስ ነው። ሰላም ያለው ከላይ ነው። ሰላም ያለው ከሰማይ ነው ብሎ ከሰላምታ ነው የሚጀምረው ጽሑፉን። ከዛ በኋላ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ፣ መቼም ከጳውሎስ መልእክቶች መካከል ስትመለከቱ እጸልያለሁ አንዱ ቋንቋው ነው። አወራለሁ አይደለም፣ አለቅሳለሁ አይደለም፣ አጉረመርማለሁ አይልም ጳውሎስ። እጸልያለሁ፣ ስለ እናንተ ማሳሰብን አልተውም፣ የልባችሁ ዓይን እንዲከፈት ለኤፌሶን ቤተክርስቲያን በተለያየ ለሁሉም ለእያንዳንዳቸው በራሱ በሆነ መንገድ ሲጸልይላቸው እናያለን። በተለያየ ጉዳይ በተለያየ አቅጣጫ ማሳሰብን አልተውም፣ እጸልያለሁ። እዚህም ይነግራቸዋል። ጸልዩልኝ አይደለም ያለው፣ እጸልይላችኋለሁ፣ ስለ እናንተ እጸልያለሁ፣ በእግዚአብሔር ፊት አሳስባለሁ፣ በእግዚአብሔር ፊት ይዣችሁ ቀርባለሁ ይላቸዋል። እና ባሰብኳችሁ ቁጥር ሁልጊዜ አምላኬን አመሰግነዋለሁ። ናፍቆቴ የበዛ ነው፣ እንደምመጣ አውቃለሁ። እስከዛ ብሎ ግን አፍሮዲጡ የሚባለው ሰውዬ ወደ እነሱ እንደላከ የእግዚአብሔር ቃል ይናገራል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እና ዋናው ጳውሎስ በዚህኛው በምዕራፍ 1 ላይ ሊያስረዳቸው የፈለገው ነገር ስለ ጌታ የተዘጋጁ ሰዎች እንዲሆኑ ነው። የሚመጣ የጌታ ቀን አለ፣ ለዛ ቀን የተዘጋጃችሁ እንድትሆኑ ይላቸዋል። በእርግጥ ይሄ የጌታ ቀን በተለያየ ስፍራ ላይ የድቅድቅ ጨለማ ቀን ነው፣ የመከራ ቀን ነው። ያ ቀን ሲመጣ ለብዙዎች፣ ለእኛ ግን ላማኞች የክብር ቀን እንደሆነ የእግዚአብሔር ቃል ይነግረናል። ምክንያቱም ስለ መጨረሻው ዘመን ጳውሎስም ሲናገር በሁለተኛ ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቁ ነው የሚል። ወገኖች ሆይ ከዚህ በኋላ በጣም እንደው ጥሩ ጥሩ ነገር እንሰማለን ብላችሁ እንዳትጠብቁ። ይህን እንደ ሟርት እንዳታዩት። ጳውሎስ ተናግሮታል። በመጨረሻው ቀን የሚያስጨንቅ ዘመን ነው። የሚያስጨንቅ ዘመን እንዲመጣ ይሄንን እወቁ ይላል። ነገር ግን ይሄ የሚያስጨንቀው ለማን ነው ስትሉ በክርስቶስ ላልሆኑት ነው፣ በጨለማ ላሉት ነው፣ እምነት ለሌላቸው ነው። ለእኛ ላማኞች ግን ይሄ ቀን የክብር ቀን ነው፣ የድል ቀን ነው፣ የበረከት ቀን ነው። ሃሌሉያ! እንደ ሰባ አንበሳ የምንፈነድቅበት ቀን ነው። አምላካችን ለእኛ ብርሃን የሚሆንበት ቀን ነው። እምባ ከዓይን ላይ የሚታበስበት ቀን ነው። ክብር ለእግዚአብሔር ይሁን። ከአምላካችን ጋር የክብር ኑሮ የምንጀምርበት ቀን ነው። ኢየሱስ ክርስቶስ ጌታ ነው። ለዚህም ምልክት የሚሆነው የእግዚአብሔር ቃል ቆላሳይስ ላይ እንደዚህ የሚል ቃል አለ። ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 1 ላይ ቆላሳይስ መጽሐፍ ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ይሄን ነው የምፈልገው። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። Praise God። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ለአማኞች ያ ቀን የክብር ቀን ነው። ክርስቶስ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከሱ ጋር በክብር ትገለጣላችሁ ነው የሚል። የክብር ቀን ነው ለአማኞች። ያ ቀን የውርደት ቀን አይደለም። ግን ምንድን ነው የሚለው? በላይ ያለውን አስቡ። በታች አሁን እኮ ሰው የተጨነቀው በታች ያለውን እያሰበ ነው። በታች የሚያጽናና ነገር የለም። በታች ልብ የሚሞላ ነገር የለም። በታች ጫወታ ቁማር ነው። ሞላ፣ ጎደለ፣ ወረደ፣ ከፍ አለ፣ ተነሳ፣ ወደቀ፣ እንደዚህ ነው በታች። በላይ ግን ክብር ነው። ሃሌሉያ! በላይ ግን ዘላለማዊ ደስታ ነው። በላይ ግን ፍስሐ ነው። በላይ ግን ሃሌሉያ የዘላለም ሕይወት ነው። ስለዚህ በላይ ያለውን አስቡ። እስቲ አማኞች በላይ ያለውን እናስብ። ብዙዎቻችን ራሱ ለምንድን ነው የፈራነው የተንቀጠቀጥነው? በሕይወትስ በዚህ ምድር መኖር የናፈቅነው ለምንድን ነው? በልጦብን ነው? ደስ የሚያሰኝ ነገር ኖሮ ነው? አይደለም፣ የለም። ስለዚህ በዛ ቀን ወደፊት ያለውን ቀን ሲናገር ጳውሎስ የሚያስጨንቅ ዘመን እንደሚመጣ እወቁ ነው የሚለው። ገና ነገሮች እየበረቱ በተለያየ በሌላ አቅጣጫ ይሄ የምጣር መጀመሪያ ነው የምናያቸው። ግን የምን ደወል ነው ይሄ? ተዘጋጁ ነው። ተዘጋጁ፣ ለሚመጣው መንግስት ተዘጋጁ፣ ለሰማይ መንግስት ተዘጋጁ። አንድ ሙሽራ ሚስቱን ለማግኘት እንደሚናፍቅ እንደሚዘጋጅ፣ ባሏን ለማግኘት እንደምትናፍቅ እንደምትዘጋጅ፣ ጉድ ጉድ እንዳለ እንደዛ አድርጉ ነው የሚለው የእግዚአብሔር ቃል። እንድንዘጋጅ ነው የሚመክረን። ክብር ለሰራዊት ጌታ ለእግዚአብሔር ይሁን ወገኖች ሆይ። ስለዚህ ይሄ ቀን አያስፈራንም፣ አያሰጋንም። ለእኛ ላማኞች የክብር ቀን ነው፣ የድል ቀን ነው። ሃሌሉያ። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእሱ ጋር በክብር ትገለጣላችሁ ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህንን ቀን እንደሚመጣ አውቀን ያሉትን የምጣር መጀመሪያዎች አይተን፣ ምልክቶቹን አይተን፣ አንዳንዱ እንደውም እግዚአብሔር ሆይ ልንጠፋ ነው ወይ በእንደዚህም ትጠፋላችሁ የሚል አልተጻፈልንም። በቫይረስ አይደለም የምንጠፋው፣ ምድርም የምትጠፋው እንደሱ አይደለም። የእግዚአብሔር ቃል እንደዚህም አያስተምረንም። ክብር ለእግዚአብሔር ይሁን። በራሱ በተጻፈለት ነው አለ የተጻፈለት አለ የተነገረለት። የእኛ ድርሻ ግን ምንድን ነው? መዘጋጀት፣ መዘጋጀት፣ ራስን ለዚህ ለሚመጣው ቀን ለክብር ቀን ማዘጋጀት። ክብር ለጌታ ይሁን። ይሄ ቀን እንዴት ነው የሚመጣው? መቼ ነው የሚመጣው ለምንል ሰዎች የእግዚአብሔር ቃል የሚነግረን ቀኑ እንደ ሌባ እንደሆነ ነው የሚነግረን። እንደ ሌባ እንደሆነ ነው የሚነግረን። ምክንያቱም ሌባ በምን ሰዓት እንደሚመጣ አይታወቅም። በሌሊቱ በየትኛው ሰዓት እንደሚመጣ አይታወቅም። ድንገት ነው የሚመጣው ነው የሚለው። ስለዚህ ድንገት ለሚመጣ ነገር ደግሞ ቆይ ነገ አደርገዋለሁ አይባልም። ድንገት ከሆነ የሚመጣው ዛሬ ነው ዝግጅቱ። በመጣ ሰዓት ተጥለን እንዳንገኝ። ሃሌሉያ፣ ክብር ለጌታ ይሁን። ከእሱ ጋር የምንኖርበትን ማንነት እያስተካከልን የእግዚአብሔርን ምክርና ሐሳብ እየፈጸምን መጠበቅና መዘጋጀት ይጠበቅብናል። ይሄንን ነው ዛሬ የምነግራችሁ ወገኖች ሆይ። የሚመጣ ሙሽራ አለ፣ የሚመጣ ጌታ አለ፣ የሚመጣ አምላክ አለ። ለሱ ልንዘጋጅ ያስፈልገናል። ለእኛ ለክርስቲያኖች ይሄ ይገባናል። እምንሸበር ሰዎች አይደለንም። ሞት ለእኛ ብርቅ አይደለም። በቃ ወይን የሚባልለት አይደለም። ማለፊያችን ነው፣ መንገዳችን ነው፣ መሄጃችን ነው፣ ድልድያችን ነው፣ ወደ ተሻለ ክብር መግቢያችን ነው። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው የሚለው የእግዚአብሔር ቃል አንደኛ ተሰሎንቄ ምዕራፍ 5 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። እንደዚህ ይላል፣ ወንድሞች ሆይ ስለ ዘመናት ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልን። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላም እና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶ አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀን ልጆች ናችሁ። እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩ በሌሊት ይሰክራሉ። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንም፣ በጌታችን በኢየሱስ ክርስቶስ መዳንን ለማግኘት እንጂ። የምንነቃም ብንሆን የምናንቀላፋ ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ። ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም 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 ሌላውን ያንጸው ይላል። ክብር ለኢየሱስ ይሁን። የሚገርም የእግዚአብሔር ቃል። ቀኑ እንደ ሌባ ነው ይላል። ስለ ዘመናት ስለ ወራት ማንም እንዲጽፍላችሁ አያስፈልጋችሁም። ማንም የታወቀ ነው፣ የተገለጠ ነው ይለናል የእግዚአብሔር ቃል። የጌታ ቀን ግን ይሄ ቀን እንደ ሌባ ነው፣ ድንገት ነው የሚመጣው። ሌባ በምን ሰዓት እንደሚመጣ እንደማይታወቅ ሁሉ የመምጫው ምልክቶቹን ነው የሚነግረን እንጂ የመምጫ ቀኑን አይደለም። ምልክቶቹ ግን ያስታውቃሉ። እግዚአብሔር እንደቀረበ በደጅ እንደሆነ አይደለም። ዛሬ እንደዚህ እያየን ቀርቶ ያኔ ገና ከ2000 ዓመት በፊት ጳውሎስ ቀርቧል ነው፣ የመጨረሻ ዘመን ላይ እንዳለ ነግሮን ነው የሄደው። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው የሚለው? ሰላምና ደህንነት ነው ሲሉ በቃ አይሆንም እንደዛ። ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶ አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ነው የሚለን። ሁላችሁ የብርሃን ልጆች ናችሁ፣ የቀን ልጆች ናችሁ። እኛ የብርሃን ልጆች ነን፣ የቀን ልጆች ነን። ክብር ለጌታ ይሁን። ጨለማ የሚለው እንግዲህ ኑሮን ነው፣ ሌላ አይደለም። ይህን የምናየውን ጠዋት የሚነጋና የሚመሸውን አይደለም፣ life ን ነው። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም። ስለዚህ በእሱ ከኖርን ደግሞ በጨለማ አንኖርም፣ በጨለማ አንመላለስም። ስለዚህ ምንድን ነው የሚያስጠነቅቀን እዚህ ጋር ታዲያ ለእኛ? በመጠን ኑሩ፣ ጊዜው ማለቁን አውቃችሁ፣ ጌታ በድንገት እንደሚመጣ አውቃችሁ አትለጥጡት ኑሯችሁን፣ በመጠን ኑሩ። ክርስቲያን ዛሬ በአርማታ ኑሮ መኖር ስለለመደ እኮ ነው ኢየሱስ ይመጣል ሲባል ራሱ ይደነግጣል። ዛሬ ጌታስ ቢመጣ ሲባል፣ ዛሬ ብትሞትስ ሲባል የሚደነግጠው እኮ በአርማታ መኖር ለምደናል። በብሉይ ኪዳን እኮ እስራኤላውያንን በካስማ ነበር የሚኖሩት፣ በድንኳን። ምክንያቱም ደመናው ንቀሉ ሲላቸው ነቅለው ነው የሚሄዱት። ወገኖች ቀለል ያለ ህይወት እንኑር። የሚመጣ መድኃኒት ክርስቶስ አለ። የሚመጣ ጌታ አለ።
በክርስቶስ ላይ life ኣችንን አቅልለን እንኑር። የሚያንቀላፉ በሌሊት ያንቀላፋሉ። ምክንያቱም ሰው የሚያንቀላፋው ሲመሽ ነው። ስለዚህ እና እንዳናንቀላፋ ነው የሚለው ለአማኞች የሚመክረው። በመጠን እንኑር፣ በልክ እንኑር፣ በስካር አንኑር፣ በርኩሰት አንኑር፣ በኃጢአት አንኑር። ጨለማ የሚለው ይሄንን ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንዘጋጅ ወገኖች ሆይ፣ የሚመጣ ሙሽራ አለ። ቀኑ እንደ ሌባ ነው የሚመጣው። ድንገት ነው ኢየሱስ የሚመጣው። እኛ ግን የብርሃን ልጆች ነን። እኛ ከቀን ነን። ስለዚህ የእምነትንና የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ነው የሚለው። ክርስቲያን መጠን ሊኖረው ያስፈልጋል። ብዙዎቻችን ደስ አይለንም እንደዚህ አይነት ነገሮች። በመጠን ልንኖር ያስፈልገናል። በመጠን መኖር ማለት ስለ ድህነት ስለ ምናምን አይደለም እኮ፣ የእግዚአብሔርን ቃል በሚመጥን ኑሮ ማለት ነው። የእግዚአብሔርን ጽድቅ በሚመጥን ኑሮ ማለት ነው። የክርስቶስን ሕይወት በሚመጥን ኑሮ መኖር ማለት ነው። እንደ እግዚአብሔር ቃል መኖር ማለት ነው። እንደ መንፈስ ቅዱስ ሐሳብ መኖር ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ተዘጋጁ ወንድሞቼና እህቶች፣ ይህንን ቪዲዮ የምትመለከቱ ሁሉ ዛሬ አነቃችኋለሁ። ተዘጋጁ። የሚመጣ ሙሽራ አለ። በመጠን ኑሩ፣ አታንቀላፉ። ከኃጢአት ልምምድ ውጡ። ወደ እግዚአብሔር ፊታችሁን መልሱ። ከክርስቶስ ጋር ታረቁ። በጽድቅ ጎዳና ላይ ተራመዱ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ቀኑ እንደምንድን ነው አለ የእግዚአብሔር ሰው? እንደ ሌባ፣ እንደ ሌባ ነው። ከዚሁ ጋር የሚያያዙ የእግዚአብሔር ቃል አለ በጣም የምገረምባቸው። አንደኛው ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ ያለ ቃል አለ። ሁለተኛ ጴጥሮስ ምዕራፍ 3፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ። ክብር ለኢየሱስ ክርስቶስ ይሁን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ እንዲህ ይላል፣ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይቺ ሁለተኛይቱ ናት። በቅዱሳን ነቢያት ቀድሞ የተባለው ቃል በሐዋርያቶቻችሁ ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል ጴጥሮስ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ክብር ለእግዚአብሔር ይሁን። ተመልከቱ፣ እዚህ ጋር ሐዋርያው ጴጥሮስም ልክ እንደ ሐዋርያው ጳውሎስ ያጸናል። እሱም ስለ መጨረሻው ዘመን አስረግጦ ነው የሚናገረው። ዘባቾች አሉ፣ ስለ መጨረሻው ዘመን የሚዘብቱ። ምን እያሉ ነው የሚዘብቱት? ምን አለና ነው? ሁሉም እንዳለ ነው። ዝም ብለው ነው የሚወራው፣ ሁሉ ውሸት ነው። ይሄ ይመጣል የሚባለው ምናምን የዓለም ጥፋት አለ፣ በመጨረሻው ሞት አለ፣ ፍርድ አለ፣ ውሸት ነው እያሉ ይዘብታሉ። ዘባቾች ናቸው። ዓለም እንኳን እንዴት አርጋ በውሃ ተጋጥማ እንደኖረች እንኳን አያውቁም። ያ ትውልድ እንዴት በውሃ እንደጠፋ ሁሉ ረስተውታል። ዘባቾች ናቸው። እነሱ ግን አባቶች ከሞቱ ጀምሮ ነገር እንዳለ ነው፣ ምንም የተቀየረ ነገር የለም እያሉ እየዘበቱ የሰውን ልብ ያወርዳሉ። እናንተ ግን አትስሙ። በጌታ ቀን ውስጥ፣ በጌታ አቆጣጠር ውስጥ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት እንደሆነ እያሰባችሁ፣ ክብር ለእግዚአብሔር ይሁን። አረ በእግዚአብሔር አቆጣጠር ውስጥ እንግባ ወገኖች ሆይ፣ በሰው አቆጣጠር ውስጥ አንግባ። ነገሮችን እንደ እግዚአብሔር እንቁጠር፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ቃል። ስለዚህ የዘባቾቹን ወሬ አትስሙ። ነገር የለም የሚሉ፣ ፍርድ የለም የሚሉ፣ ዳግመኛ ሕይወት የለም የሚሉ፣ እንደገና የዘላለም ምናምን ማን አይቶት ነው የሚሉ ዘባቾች ናቸው ወገኖች ሆይ። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። የዛም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በጥልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል እያለ ይናገራል ጴጥሮስ። ይህን እያሰባችሁ ለአንዳንዶች ግን ጌታ የሚዘገይ እንደሚመስላቸው እንዳታስቡ። ጌታ ስለ ተስፋ ቃሉ አይዘገይም። ይህን ብዙ ሰዎች አንዳንዴ በዚህ ምድር ላይ ስላለ ነገር ጌታ ስለ ተስፋ ቃሉ አይዘገይም ብለው ይሰብካሉ። ይሄ የሚናገረው ስለ መምጣቱ ነው። የቀረን የመጨረሻ የተስፋ ቃል የኢየሱስ መምጣት ነው። ሁሉ ተፈጽሟል። በመጽሐፍ የቀረው የትንቢት ቃል ኢየሱስ ይመጣል የሚለው ነው። ስለዚህ የመምጣት ቃል ስለ ተስፋ ቃሉ ደግሞ ጌታ አይዘገይም ነው የሚለው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ይመጣል ወገኖች ሆይ አይዘገይም። ይሄ ጌታ ይመጣል። የዘመኑ ምልክቶች ይነግሩናል። እያለቀ ነው ያለው ዘመኑ። ጌታ ስለ ተስፋ ቃሉ አይዘገይም። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይመጣል ኢየሱስ። ስለዚህ እንንቃ፣ በመጠን እንኑር። የዘባቾችን ወሬ አንስማ። የምትዘብቱም ሰዎች ነገር እንዳለ ነው። በምን ታውቆ ነው ሕይወት መኖሩ፣ ጌታ ዳግም መምጣቱ ምን ማረጋገጫ አለ? ይሄው ይመጣል ካሉ ስንት ዘመን ሆነ? ከአባቶች ጀምሮ ነገር እንደነበረ ነው እያላችሁ የምትዘብቱ ካላችሁ እግዚአብሔር ስለ ተስፋ ቃሉ አይዘገይም። ጌታ ስለ ተስፋ ቃሉ አይዘገይም። ይመጣል ኢየሱስ። ስለዚህ እንንቃ፣ በመጠን እንኑር፣ የእግዚአብሔርን ሐሳብ እንፈጽም፣ እንደ ሙሽራ እንዘጋጅ። ክብር ለጌታ ለኢየሱስ ይሁን። አንዲት ሴት ሙሽራዋን ለመቀበል በኩሽና በ kitchen ልብስ አትጠብቅ፣ በምትሰራበት ልብስ አትጠብቀውም። ቬሎ ነው የሚመረጥላት የተሻለ። ምክንያቱም የምታገባው ሙሽራ ነው፣ የሚመጣው ሙሽራ ነው። የክብር ቀን ነው፣ የደስታ ቀን ነው። እንደዛ ሁሉ ወገኖች አሁን ዝግጅት ያስፈልገናል። ራሳችንን እያነጻን በክርስቶስ ደም በቃሉ እየቀደስን ለዚህ ለሚመጣ ሙሽራ ራሳችንን ማዘጋጀት አለብን። ስለዚህ ቀኑ ድንገት ስለሆነ እንዘጋጅ። ሌላ ምንድን ነው የሚነግረን የእግዚአብሔር ቃል ከዚሁ ክፍል ጋር የተያያዘ? ማቴዎስ 24:36 ላይ የሚናገር የእግዚአብሔር ቃል አለ። እሱንም እንድናይ እፈልጋለሁ። ማቴዎስ 24:36 ላይ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ከላይ ብዙ ነገሮችን ይናገራል። ስለ በለስ ማቆጥቆጥ፣ ስለ እስራኤል ዳግም መመስረት፣ በቃ ስለ መጨረሻው ዘመን ነው የሚናገር ክፍል ነው ይሄም። ነገር ግን ቁጥር 36 ላይ ጌታ የሚመጣበትን ቀንና ሰዓት ማንም እንደማያውቅ የሚነግረው ክፍል ነው የምነግራችሁ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክት ቢሆኑ ልጅ ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በዚያም ጊዜ ሁለት ሰዎች በእርሻ ይሆናሉ ይላል። በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱ ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሲቆፈር ባልተወ ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። ክብር ለእግዚአብሔር ይሁን። ስለዚህ እናንተ ግን ተዘጋጅታችሁ ኑሩ ነው የሚለው። በዚህም ክፍል ላይ በማቴዎስ ወንጌል ላይ ከአባት በስተቀር የሚመጣበትን ቀን ማንም የሚያውቅ የለም ይላል። ነገር ግን ምልክቶቹን ከላይ ተናግሯል። እንዴት ጭንቅ እንደሚሆን፣ እንዴት መከራ እንደሚሆን፣ ስለ በለስ ማቆጥቆጥ፣ ስለ እስራኤል ዳግም መመስረት። ይሄ እንግዲህ በሕይወት የተፈጸመ ጉዳይ ነው፣ የታየ ጉዳይ ነው። ምልክቶቹ እየፈጠኑ ነው፣ ታይተዋል፣ ደርሰዋል፣ አይተናቸዋል። ስለዚህ እናንተ ግን ልክ በኖህ ዘመን የነበረውን ምሳሌ አምጥቶ ነው የሚናገር። ምን አይነት ዘመን ነበር የኖህ ዘመን? የሚበላበት፣ የሚጨፈርበት፣ ዳንኪራ የበዛበት፣ የሚደነስበት፣ እግዚአብሔር የተረሳበት። ይበሉ ይጠጡ ነበር፣ ይሰክሩ ነበር፣ ይዘፍኑ ነበር። የዳንኪራ ዘመን ነው። በዛ ጊዜ ግን የእግዚአብሔርን ፈቃድ የሚፈጽም አንድ ሰው ኖህ የሚባል መርከብ እንዲሰራ፣ እንደ እግዚአብሔር ቃል እንዲሰራ። ይኸውላችሁ ማምለጥ ያለው በእግዚአብሔር አጀንዳ በሚሰራ ነገር ነው። ክብር ለጌታ ይሁን። የኖህ መርከብ ያንን ሁሉ የጥፋት ውሃ ያመለጠችውና ከዛ ሁሉ ነገር ውስጥ አልፋ ከፍ ያለችው ወገኖቼ ሆይ የተሰራችበት ዲዛይን ነው። ሃሌሉያ! የተሰራችው በእግዚአብሔር ቃል፣ የተሰራችው በእግዚአብሔር ምክር ነው። የተሰራችው በእግዚአብሔር ሐሳብ ነው።
እንጂ የጎፈር እንጨት ማለት ከእንጨቶች ሁሉ የመጨረሻ ቀሽም የሚባል እንጨት ነው። ደካማ የሚባል እንጨት ነው። ጨዋታው ከእንጨቱ አይደለም። ትእዛዝ ከሰጪው ነው፣ ከተሰራ ከ master plan ኡ ነው። Master plan ኡን የሰጠው ለኖህ እግዚአብሔር ነው። እንደዚህ አድርገህ ስራ አለው። ሰው የሚያመልጠው በእግዚአብሔር ፕሮግራም ሲሰራ ነው። ሃሌሉያ! በእግዚአብሔር አጀንዳ ሲሰራ ነው። በእግዚአብሔር ቃል ሲሰራ ነው። በመለኮት ሐሳብ ሲሰራ ነው። ሰው የሚያመልጠው በዚህ ነው። ስለዚህ ይበሉ ነበር፣ ይጠጡ ነበር። በሚበሉበት፣ በሚጠጡበት፣ በሚጨፍሩበት፣ በሚደንሱበት ቤት ደግሞ መስራት የሚያዋጣው ንግድ ነው። የጭፈራ ቤት night club ቢሰራ ያዋጣል። ኖህ ግን የሰራው መርከብ ነው። ከሰዎች አይምሮ ጋር የማይሄድ። ወገኖቼ ሆይ፣ ለሰው አይምሮ አይሄድም ብላችሁ ከጽድቅ ጎዳና እንዳትወጡ። የጽድቅን መንገድ የሚከተሉ ጥቂቶች ናቸው። ኖህ ብቻውን ነው የተከተላት። ሁሉም ሲጨፍሩ፣ እሱ ግን መርከብ ይሰራል። ይስቁበታል። በየትኛው ውሃ ላይ ሊነዳው ነው ይላሉ። ምን ሊያረገው ነው ይላሉ። አሁን መርከብ ያዋጣሉ ወይ በዚህ ዘመን? ይሄ ሞኝ ሰውዬ ነው ይላሉ። አእምሮ ተበላሽቷል ይላሉ። የምን ነገር ነው የሚያወራው? የምን ጥፋት ነው? ምን አይነት ሟርተኛ ነው ይላሉ። ጥፋት የሚባል የለም ይላሉ። ድንገት ነው ግን የመጣው። ድንገት ነው የመጣው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ድንገት መጣ ያ የውሃ ሙላት፣ ቤቶችን የሚያጥለቀልቅ፣ night club ኦችን የሚያጥለቀልቅ፣ ህንፃዎችን የሚያጥለቀልቅ፣ ምድርን የሚያጥለቀልቅ፣ ከላይም ከታችም ነው ውሃው የተከፈተው። የዛን ጊዜ ነው መርከብ ከፍ አለች ይላል። ሃሌሉያ! ለመንፈስ ቅዱስ ክብር ይሁንለት። በእግዚአብሔር ሐሳብ ውስጥ የሚኖሩ ሰዎች ናቸው ከፍታቸውን እንደያዙ የሚኖሩት። ከፍ አለች። ያልሰሩት መርከብ ላይ ሊገቡ እየተሯሯጡ መጥተው መታገል ጀመሩ። ያልሰሩት መርከብ ላይ ሊገቡ የበሩ ጠባቂ መልአክ ነበር። ሃሌሉያ! ዞር በል አለው። አሁንም የሚገባው በአዲስ ኪዳን በደሙ ነው። ሃሌሉያ! በልጁ ነው። መዳን በሌላ በማንም የለም። የምንገባው በክርስቶስ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ያች መርከብ እያሸነፈች ሄደች። በመከራው ላይ ከፍ አለች። ሁሉ ሲጠፋ እሷ ከፍ አለች። ምንድን ነው የገለጣት ስትሉ የተሰራችበት master plan በእግዚአብሔር ቃል ሐሳብ ነው የተሰራችው። ኖህ የሰራት እንደ ሰው እንደ አካባቢ በቲፎዞ በሚያየው ከሰዎች ተበድሮ ቆነጣጥሮ ሳይሆን፣ ሃሌሉያ፣ እንደ እግዚአብሔር ሐሳብ ነው የሰራት። የእግዚአብሔርን ቃል ነው ተግባራዊ ያደረገው። ቃሉ የሚለውን ነው የፈጸመው። ቃሉ የሚለውን ነው ያደረገው። ወገኖች ሆይ፣ ቲፎዞ አትፈልጉ። በእግዚአብሔር ቃል ላይ ተመስረቱ። በጽድቅ ሐሳብ ላይ ተራመዱ። በእውነት መንገድ ላይ ተራመዱ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህንን ልናደርግ ይገባናል። ልክ ከዚህ ጋር አያይዞ የሰው ልጅ መምጣት እንደዚሁ ነው። እንደ ኖህ ድንገት ሲበሉ፣ ሲጠጡ፣ ሲደንሱ፣ ሲጨፍሩ እንደመጣ፣ ሃሌሉያ፣ እንዲሁ ነው የሚመጣው። ታዲያ ምን እናርግ? ተዘጋጁ ይላቸዋል። ተዘጋጅታችሁ ጠብቁ። ይህንን የሚመጣ ጌታ ተዘጋጅታችሁ ጠብቁ። በጽድቅ ተዘጋጅታችሁ፣ በክብር ተዘጋጅታችሁ፣ እንደ እግዚአብሔር ቃል ተዘጋጅታችሁ። ሃሌሉያ። ባለፈውም ተናግሬያለሁ። መለኪያችን የእግዚአብሔር ቃል ነው። ምንም ነገር ስትመዝኑ በእግዚአብሔር ቃል መዝኑ። ስለዚህ ተዘጋጁ። ለሰዎችም ይሄንን ንገሩ። ለምታገኟቸው ሁሉ ተዘጋጅተሃል ወይ በሉት። በምን ሲላችሁ የሚመጣ ጌታ አለ። ለዚህ ነው እኮ ሰው ሁሉ አሁን ስላልተዘጋጀ አይደል ጉድ ጉድ። እንደውም ባለፈው አንድ ነገር ለጥፎ የጌታ ባሪያ በጣም ይገርመኝ ነበር። ሀብታሙ እየገረመኝ ነበር። የሆነ shop ላይ የ Bible መሸጫ ባዶ ሆኖ ቀድመውማ አልገዙትም፣ አልተዘጋጁም። የለም ጉድ ጉዱ አሁን ነው፣ ሩጫው አሁን ነው። አሁንም እንደው እግዚአብሔር አባኗቸዋል። ክብር ለጌታ ይሁን። እንዴ እንድንዘጋጅ ነው ሰው ሁሉ ወደ ባዶ ሆኗል። የ Bible መሸጫው ባዶ። ሁሉም ሰው የሚያዋጣው ምን እንደሆነ ገባው። እንዘጋጅ ወገኖች ሆይ፣ የሚመጣ መድኃኒት ክርስቶስ አለ። ተዘጋጅተን እንኑር። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ከዚሁ ሐሳብ ጋር የሚሄድ አንድ የእግዚአብሔር ቃል እናያለን። ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ፣ ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ እንደዚህ የሚል ቃል አለ። ኢየሱስ ክርስቶስ ጌታ ነው።
ማቴዎስ ወንጌል ምዕራፍ 25። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች ይላል። መንግሥተ ሰማያትን የሚመስልበት መንገድ ነው። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ሁካታ ሆነ። በዚያን ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙ በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩት ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩ ቆነጃጅቶች መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ክብር ለኢየሱስ ይሁን። ምን ማለት ነው? ተዘጋጁ፣ ቀኒቱንና ሰዓቲቱን አታውቁምና። በጣም የሚገርም ነገር ነው። እነዚህ 10 ቆነጃጅቶች በእነሱ ነው ምሳሌውን የሚናገረው። ስለ መንግሥተ ሰማያት የሚመጣውን ሙሽራ የሚጠብቁ፣ ያችን ቀን የሚጠብቁ ወገኖች፣ ኧረ የምትጠበቅ ቀን አለች፣ የምትናፈቅ ቀን፣ ልታልፈን የማትገባ ቀን፣ ነገር ግን በመዘጋጀት የምትገኝ ቀን፣ ድንገት የምንገባባት አይደለችም። በመዘጋጀት፣ በመታጠቅ፣ እንደ እግዚአብሔር ቃል በመኖር፣ ዘይት በመያዝ፣ መብራት በመያዝ፣ ሃሌሉያ። በብርሃን ነው የሚጠበቀው። እሱ በጨለማ ሆነን አይደለም የሚጠበቀው። አስሩም ቆነጃጅቶች ናቸው። በቁንጅና በቃ ሲጠሩ አንድ አይነት ነው። ስለዚህ ወገኖች ይሄ ለክርስቲያኑም ሁሉ የሚሆን መልእክት ነው የምናገር። More በስም ክርስትና ማምለጥ የለም። ቆንጆች ናቸው አስሩ። ልዩነቱ ግን በዘይቱ ነው፣ በ life ነው፣ በአኗኗር ነው፣ በዝግጅት ነው፣ በአጠባበቃቸው ነው የሚለዩት። እንዴት እየጠበቅነው ነው ጌታ? ሁሉም የአማኝ ስም ሊይዝ ይችላል። ክርስትና ስሙ ሊሆን ይችላል። ጴንጤ ነኝ፣ ክርስቲያን ነኝ፣ የወንጌል አማኝ ነኝ ልንል እንችላለን። ነገር ግን ዘይቱ አለ ወይ? ሙሽራውን የምንጠብቅበት ማንነት ውስጥ አለን ወይ? እየጠበቅን ነው ወይ? ይህንን ነው ልንረዳ የሚያስፈልገን። ስለዚህ መሸ፣ ሙሽራው ዘገየ፣ ሁሉም እንቅልፍ እንቅልፍ አላቸው ይላል መጽሐፍ። ሁሉም እንቅልፍ እንቅልፍ አላቸው። በሙሉ ማንቀላፋት ጀመሩ። ድንገት ባልጠበቁት ሰዓት ግን አንድ ድምፅ ሰሙ፣ ሙሽራው መጣ የሚል። ክብር ለኢየሱስ ይሁን። ሙሽራው መጣ የሚል ድንገት ሁሉም ነቁ። እነኛ የተዘጋጁት ዘይታቸውን የያዙት ከመብራታቸው ጋር ለኩሰው መጠበቅ ጀመሩ። ሰነፎቹ ይላል። ዛሬ ለሰነፎች መልእክት አለኝ። በወንጌል ላይ፣ በጽድቅ ላይ፣ በክርስቶስ ነገር ላይ ሰነፍ የሆናችሁ ሰዎች፣ ለእግዚአብሔር ነገር ምንም ቦታ የሌላችሁ ሰዎች፣ ክርስትናን እንደ ቀላል ነገር የምታዩ ሰዎች፣ ስለ ዘላለም ሕይወት ሲወራ ቅልል የሚልባችሁ ሰዎች ዛሬ አባንናችኋለሁ። ልንነቃ ያስፈልገናል። ድንገት ሰነፎቹ ሲነቁ መብራታቸውን አበሩና ዘይቱ ግን የለም። መብራት የሚበራው በዘይት ነው። እጎናቸው ያሉትን መጠየቅ ጀመሩ። እባካችሁ አበድሩን። አይ ለእኛም አይበቃም፣ ይልቁን በጊዜ ሩጡ ሩጡ ሩጡ፣ አሁንም ጊዜ ላይ ባለች ቶሎ ካልተዘጋ ፍጠኑና ገዝታችሁ ኑ አሏቸው። ሊገዙ ሲሄዱ ሙሽራው መጣ። የተዘጋጁት ይላል ከነ ዘይታቸው ከነ መብራታቸው ከሙሽራው ጋር ገቡ ይላል። ኢየሱስ ጌታ ነው። ወገኖቼ የተዘጋጁ ናቸው ከሙሽራው ጋር የሚገባ። በፉከራ አይገባም። እዚህ እንደምናወራው አምላኬ አባቴ ብለን እንደቀለድ ነው የሆነ ነገር እንዳልነው አይገባም። ጫወታው በዘይት ነው። ጫወታው በመጠበቅ ነው። ጫወታው በብርሃን ነው። የሚገባው በመብራት ነው። ዝም ብሎ አይገባም። ስለዚህ ትኩረት ልንሰጠው ያስፈልገናል። ሲነቁ ሙሽራው ሲመጣ ዘይት የለም። ሊገዙ መሯሯጥ ጀመሩ።
ግን time ኡ አልነበረም፣ ሰዓቱ አልፏል። አሁንም ጊዜ ያላችሁ በዚህ በደወል ሰዓት፣ በዚህ በማንቂያ ሰዓት፣ በምታዩት ምልክት፣ በሚሆኑ ነገሮች፣ በዓለም ዙሪያ በሚፈጠሩ ነገሮች ልንነቃ ያስፈልጋል። ዘይታችንን ልንገዛ ያስፈልጋል። ራሳችንን ልንቀድስ ያስፈልጋል። ከክርስቶስ ጋር ልንጣበቅ ያስፈልጋል። ክብር ለኢየሱስ ይሁን። ይህንን ልናደርግ ያስፈልገናል ወገኖቼ ሆይ። ልክ ዘይታቸውን ገዝተው ሲመለሱ ይላል። የሚገርም ነገር ነው። ሲመለሱ፣ ዘይታቸውን ገዝተው ሲመለሱ ተዘግቷል። የጠበቁ የተዘጋጁ ገብተዋል። ጌታ ሆይ ማለት ጀመሩ። ክፈትልን፣ መግባት እንፈልጋለን፣ እባክህ። ወገኖች ሆይ ለካ ሁሉ ነገር የማይገኝበትም ጊዜ አለ። ልመና፣ ክፈትልን፣ አስገባን። የመለሰላቸው መልስ ግልጽና አጭር ነው። አላውቃችሁም። የማውቃቸው ገብተዋል። የተዘጋጁ ገብተዋል። ዘይት የያዙ ገብተዋል። የፈሩኝ ገብተዋል። ያከበሩኝ ገብተዋል። ከኔ ጋር የነበሩ ገብተዋል። ክብር ለጌታ ለኢየሱስ ይሁን። በሌላም ክፍል ላይ ይናገራል። በተለይ አጋንንት ማውጣት፣ መፈወስ፣ ማስተማር፣ መስበክ፣ መጸለይ፣ መዘመር እንደ ትልቅ ነገር ቆጥረን በጸጋ ነው የምናገለግለው። በጸጋ ነው። ይሄን ማወቅ አለብን። እንደ ሌላ ያንን እንደ ህይወት ትምክት፣ እንደ ህይወት ዋስትና አርገን የምን እንትን እንዝላል የምንሆን ሰዎች ካለን ወይም ደግሞ ምንድን ነው ከእግዚአብሔር ነገር ቸልተኞች ካለን ዛሬ ልንነቃ ያስፈልገናል። ለእነሱም ቃል አጋንንት በስም አውጥተናል አላውቃችሁም ነው ያላቸው። አሁን የለም፣ ያ life እነሱ ውስጥ የለም። እነሱ ከጌታ ጋር መግባት የፈለጉት በአገልግሎታቸው ነው። አገልግሎት ለክብር ነው። በእሳት ይፈተናል፣ አክሊል እናገኝበታለን። ህይወት ግን የሚገኘው በጽድቅ ነው፣ በክርስቶስ ነው። ባለን መንፈሳዊ ከክርስቶስ ጋር ባለን ህይወት ነው የሚገኘው። በቃሉ ጋር ካለን ቁርኝነት ነው። በደሙ ነው የምንገባው። ስለዚህ በጨለማ እየኖርን የትናንትና አገልግሎታችንን እያነሳን እሱን እንደ አንድ እንትን አድርገን አንችልም። ስለዚህ ዛሬ አነቃችኋለሁ፣ አላውቃችሁም አላቸው። አገልግለናል እኮ፣ በስምህ አጋንንት አውጥተናል ሊሆን ይችላል። አሁን ግን የለም፣ ፋይሉ ላይ የለም፣ ስማችሁ የለም፣ life የለም፣ ዜሮ። ወደዚህ የሚያስገባ እንትን ማሟ የለም፣ የምገቡበት ግን የለም። ይህንን ነው ያላቸው። ወገኖች ሆይ እንንቃ፣ እንዘጋጅ። ለዚህ ለክብር ቀን ራሳችንን እናንቃ፣ መንፈሳችንን እናንቃ። ከቃሉ ጋር ጊዜ ይኑረን፣ ከእግዚአብሔር ጋር ጊዜ ይኑረን፣ ከጽድቅ ጋር ጊዜ ይኑረን፣ ከእውነት ሐሳብ ጋር ጊዜ ይኑረን። ይህንን ነው ማበረታታችሁ። ስለዚህ ምን ብሎ ነው የዘጋው? እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። አያችሁ፣ እነኛ ሰዎች ሰዓትና ቀኒቱን ስላላወቁ ነው እንቅልፍ እንቅልፍ ብሏቸው። ቢታወቅ ኖሮ እኮ ማንም ሰው ሲዘል ቆይቶ የፈለገውን አድርጎ ይገባ ነበር። ግን እንደዛ የለም። መቼ እንደምንሞት አናቅም፣ ወይ ጌታ መቼ እንደሚመጣ። የሚያዋጣው መዘጋጀት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ጌታ ነው። ቤተ ክርስቲያን አሁን ይህን አዋጅ ማስፋፋት አለባት። ይህን ያክል ሰው ሞተ። እኛ የሚገርመን በስጋ ለሚሞተው ነው እንዴ? ወደ ሲኦል የሚገባውስ? በዓለም ላይ ስንት ቢሊየን ህዝብ ነው ያለው? በሙሉ እኮ የሞተ ነው ከጥቂት ህዝብ በስተቀር። ስለዛ ለምን አይገደንም? ብዙ ትውልድ እኮ ሞቷል። ለዛውም የዘላለም ሞት። ዛሬ እኮ አንድ ክርስቲያን ቢሞት ነገ በክብር ነው የሚኖረው። ሁላችን በአምላካችን እቅፍ ነው የምንኖረው። አምላክ የሌላቸው ግን የዘላለም ሞት ነው እኮ የሚሞቱት። መዘገብ ያለበት ስለነሱ ነው። ስንት ቢሊየን ህዝብ ነው በሞት ውስጥ ያለው? ስንት ቢሊየን ህዝብ ነው በሲኦል ያለው? ስንት ቢሊየን ህዝብ ነው ከጌታው የራቀ፣ ጣዖት የሚከተል፣ አምላክ የለሽ የሆነ? ወገኖቼ ሆይ ስለ እነሱ ነው ልንዘግብ የሚገባን። በየቀኑ ስንት ሲኦል የገባለ የሞተ አለ፣ በቢሊየን የሚቆጠር አይናችን ቢከፈት። ስለዚህ ተዘጋጅተን እንኑር። ቀኑ እንደ ሌባ ነው የሚመጣው።
ራሳችንን እናዘጋጅ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እነኛ ሰነፎች በእንዝላልነታቸው ከመንግስቱ ጎደሉ ባለመዘጋጀት። አብረው የነበሩ ግን ተከፍለው ሄዱ። በሌላ ቦታም ላይ ቅድም ያነበብኩት ላይ ማቴዎስ ላይ ይናገራል። ሁለት ሰዎች በአንድ ላይ እርሻ ያርሳሉ። አንዱ ይነጠቃል፣ አንዱ ይቀራል። ይህንን ያደርጋሉ፣ አንዱ ይነጠቃል። ሁለት ሰው በአልጋ ላይ ይተኛል፣ አንዱ ይነጠቃል፣ አንዷ ትቀራለች። አብሮ በተኛ አይደለም፣ አብሮ ስራ ላይ በሆነ አይደለም፣ አብሮ church በሆነ አይደለም። ወገኖች ሆይ፣ ከአንድ መስሪያ ቤት ነው አንዱን ነጥቆ አንዱን የሚተወው። የመዘጋጀት ጉዳይ ነው ይሄ። የክብር ጉዳይ ነው ይሄ። ከእግዚአብሔር ጋር የመኖር ጉዳይ ነው ይሄ። ከቃሉ ጋር የመኖር ጉዳይ ነው ይሄ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የመኖር ጉዳይ ነው። ስለዚህ ከአንድ ቤተሰብ አንድ አልጋ ላይ ተኝቶ አንዱ ይወሰዳል፣ አንዱ ይቀራል ካልተዘጋጀ። የመዘጋጀት ጉዳይ ነው። የአማኝ ቤተሰብ በመሆን አይተረፍም። የክርስቲያን ቤተሰብ በመሆን አይተረፍም። አባቴ ክርስቲያን ነው ማለት እሱ ሊያመልጥ ይችላል፣ አንተ ልትቀር ትችላለህ። ስለዚህ እያንዳንዳችን ዝግጅት ያስፈልገናል። አብሮ በሰራ አይደለም፣ አብሮ በተኛ አይደለም፣ አብሮ በዋላ አይደለም፣ አብሮ በተማረ አይደለም፣ አብሮ ጎረቤት በሆነ አይደለም። አንዱ ይነጠቃል፣ አንዱ ይቀራል አለ። ምንድነው ልዩነት ያመጣው? የመዘጋጀት ጉዳይ፣ የልብ ጉዳይ፣ ከክርስቶስ ጋር የመኖር ጉዳይ፣ ከቃሉ ጋር የመኖር ጉዳይ፣ ከመንፈስ ቅዱስ ሐሳብ ጋር የመኖር ጉዳይ። ስለዚህ ንቁ፣ ሰዓቲቱንና ቀኒቱን አታውቁምና ንቁ ነው የምለው ዛሬ እኔም። ክብር ለኢየሱስ ይሁን። አንድ ነገር ልናገርና እንጸልያለን፣ እጨርሳለሁ። እግዚአብሔር አምላክ የተባረከ ይሁን። ምንድን ነው የሚለው የእግዚአብሔር ቃል? ተዘጋጀን የሚባለው ታዲያ ምን ስናደርግ ነው? ወደ እሱ ሐሳብ መግባት አንዷን ተናግሬ ከዛ በኋላ ጸልየን እንጨርሳለን። ተዘጋጁ እያለ ነው የእግዚአብሔር ቃል። ስለዚህ አንድ ሰው መዘጋጀቱ ወይም ደግሞ ለዚህ ቀን ብቁ መሆኑ በምንድን ነው የሚታወቀው? ይህንን ፊልጵስዩስን ነው የምንዳስሰው። በምንድን ነው የሚታወቀው? አንድ ክርስቲያን መዘጋጀቱ በምን ይታወቃል? ለእግዚአብሔር መንግሥት ብቁ መሆኑ በምን ይታወቃል? እነሱን ሐሳቦች ነው የምናየው። እዛው ክፍል ላይ የተነሳንበት ቃል ላይ ፊልጵስዩስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል የእግዚአብሔር ቃል። እንደዚህ ይላል የእግዚአብሔር ቃል። ልመልሳችሁ ወደ ፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን የተዘጋጃችሁ ቅኖችና ያለ ነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀት በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ ይላል። ስለዚህ አንድ ሰው ለዚህ ቀን ተዘጋጅቷል የሚባለው አንደኛ የመጀመሪያው፣ ሃሌሉያ ክብር ለኢየሱስ ይሁን፣ በክርስቶስ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሲሞላበት፣ ከሌላ አይደለም። በኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ። የጽድቅ ፍሬ። ጽድቅ ማለት ሰው በራሱ የሚያደርገው አይደለም። ጽድቃችን ክርስቶስ ነው። ሁልጊዜ ጽድቅን ስናወራ ከኢየሱስ side ተነስተን ነው። ጽድቅ ያለው በኢየሱስ ነው። የሰው ጽድቅ የመርገም ጨርቅ ነው። ጽድቃችንም ቤዛነታችንም ቅድስናችንም ክርስቶስ ኢየሱስ ነው። ነገር ግን በአማኝ ሕይወት ውስጥ ሊገኝ የሚገባ ነገር አለ። ምን? የጽድቅ ፍሬ። የጽድቅ ፍሬ። እንዴ ስለ ዮሴፍ እንኳን እኮ ሲናገር እኮ ጻድቅ ነበረና ሊገልጣት አልወደደም ይላል። የጽድቅ ፍሬ በሞላበት ሰው ውስጥ ሌላ ሀኬት አይገኝም፣ ክፋት አይገኝም፣ ተንኮል አይገኝም፣ መጥላት አይገኝም፣ እርኩሰት አይገኝም፣ የኃጢአት ልምምዶች አይገኙም። ፍሬ ነው የጽድቅ ፍሬ። ፍሬ ደግሞ የሚበላ ነገር ነው። ፍሬ ደግሞ የሚቀመስ ነገር ነው። ኢየሱስ የሆነን ፍሬ እኮ ቀምሶ አንድ ጊዜ በቃ አልጣፈጠው። አንደኛው ላይ ሲሄድ መራራ ሆነ። ስለ እስራኤል ነው የሚናገረው። አንደኛው ላይ ደግሞ በአዲስ ኪዳን የተናገረው ላይ ደግሞ ፍሬም አልተገኝ፣ ቅጠል ብቻ ይላል። ቅጠል ብቻ። ዛሬ በብዙ ሕይወት ውስጥ ቅጠል ብቻ ነው ያለው። ዝማሬው ሊኖር ይችላል፣ ስብከቱ ሊኖር ይችላል፣ ጸሎት አለ ሊኖር ይችላል። በቃ አለ የአምልኮ መልክ።
ነገር ግን ጨዋታው ፍሬ አለ ወይ ነው። የጽድቅ ፍሬ አንተ ውስጥ አለ ወይ? እኔ ውስጥ አለ ወይ? የእግዚአብሔር መንግስት የምንወርስበት የጽድቅ ፍሬ፣ ሃሌሉያ። ምክንያት የጽድቅ ፍሬ ማለት የመንፈስ ፍሬዎች ናቸው። ገላትያም ላይ ይናገራል። ቸርነት፣ ርኅራሄ፣ ሃሌሉያ፣ ገርነት፣ ብዙ ነገሮች አሉ እዛ ላይ። የጽድቅ ፍሬ ያልሆኑትን ደግሞ በሌላ መልክ ይገልጣቸዋል። ስለዚህ አማኝ የሚለካው ውስጡ ባለው ፍሬ ነው። ቅጠል ብቻ ከመሆን ህይወት እግዚአብሔር ያድነን። ቅጠል ብቻ በቃ የአምልኮ መልክ አለ፣ ኃይሉን ግን ክደዋል። ቅጠል ብቻ የሚያምር። ስለዚህ የክርስትና ስም ይዘን እንዳናልቅ ወገኖች፣ ከመንግስቱ እንዳንጎድል ወገኖች አበረታታችኋለሁ ዛሬ። ክብር ለጌታ ለኢየሱስ ይሁን። ስለዚህ አንደኛው ምንድን ነው? የጽድቅ ፍሬ ሊሞላብን ይገባል። ሰው ተዘጋጅቷል የሚባለው የጽድቅ ፍሬ ከሞላበት ያ ሰው ለዛ ብቁ ነው፣ ለመግባት ብቁ ነው። በማን ነው ግን ይሄ? ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ፣ የሞላ ነገር ላይ ደግሞ ሌላ ነገር መግባት አይችልም። ዛሬ ምንድነው የሞላው? አማኞች ሕይወት ውስጥ ምንድነው ያለው? ልባችን በምንድነው የተሞላው? በክፋት፣ በዘረኝነት፣ በምቀኝነት፣ በጥላቻ፣ በስድብ፣ በወሬ፣ በርኩሰት። ያ የሚታይ ጉዳይ ነው። ነገር ግን አንድ ሰው ተዘጋጅቷል የሚባለው የጽድቅ ፍሬ ሲሞላ፣ በሞላ ነገር ላይ ደግሞ ሌላ ነገር አይገባም። ሌላ ነገር መጨመር አይችልም። ሌላ ነገር መግባት አይችልም። ሞልቷል፣ ተይዟል ቦታው። ምንድነው በልባችን የሞላው? ምንድነው ልባችን የተቆጣጠረው? ለዚህ እኮ ነው የሕይወት መውጫ ልብ ናትና እርሷን ጠብቅ የሚል። ልባችን ውስጥ ምንድነው ያለው? ልባችን በምንድነው የተሞላው? የቅዱሳን ልብ በምንድነው የተሞላው? በጽድቅ ሐሳብ፣ በእግዚአብሔር ሐሳብ፣ በቃሉ ሐሳብ፣ በመንፈስ ቅዱስ ሐሳብ፣ በሰማያዊ ሐሳብ፣ በመለኮታዊ ሐሳብ። እሱ ከሆነ ተዘጋጅቷል ያ ሰው። ሃሌሉያ! ተዘጋጅቷል። ለመሄድ ready ነው። ድንገት ቢመጣ አያሰጋውም። በሽታ መጣ አይሰጋም። ጨለማ መጣ አይሰጋም። ምክንያቱም ከአምላካችን ማንም የሚነቀንቀን ስለሌለ፣ የተሻለ የክብር ቤት ስላለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ወገኖች ሆይ ምንድነው ውስጣችን የሞላው? ይሄንን ነው የማውጀው። ስለዚህ የጽድቅ ፍሬ ከሞላብን ትህትና፣ እግዚአብሔር መምሰል፣ እንደ ቃሉ መኖር፣ ይሄ ነው። ሰው በቃሉ ከኖረ የጽድቅ ፍሬ ነው ውስጡ የሚገኘው። ያለበለዚያስ ሌላ ነገር ነው ውስጣችን የሚገኝ። ስለዚህ ሰው ተዘጋጅቷል የሚባለው በዚህ ሲሞላ ነው። ሁለተኛ እዛው ክፍል ላይ የምናየው በጣም የሚገርም እዛው ቁጥር ላይ የሚገኝ ቅኖችና አለነውር እንድትሆኑ ይላል። ስለዚህ ሰው ተዘጋጅቷል የሚባለው ሁለተኛ ቅኖችና ያለ ነውር ስንሆን ነው። ዛሬ ግን ነውራቸው በክብራቸው የሆነበት ዘመን ላይ ነው ያለው። ነውር እንደ ክብር እየተቆጠረ፣ እርኩሰት፣ ዝሙት እንደ ክብር እየተቆጠረ፣ ሌብነት እንደ ክብር እየተቆጠረ፣ ጥላቻ፣ ዘረኝነት እንደ ክብር እየተቆጠረ በጣም በጣም ብዙ እንኳን የምንታዘባቸው ነገሮች አሉ። በሀገራችን በኢትዮጵያ በሁሉ ክርስቲያኑ እንዴት እንዴት ብቅ ብቅ እንደሚል የሆነ የሆነ ነገር ሲሰማው ታያላችሁ። ያለ ነውር ነው እንድንሄድ የሚፈልገው፣ በቅንነት ነው እንድንሄድ የሚያስፈልገው። ዛሬ ነውራችን በክብራችን ሊሆን አይገባውም። የብዙ ሰው ክብር በነውሩ ሆኗል። ዓለም ክብሯ በነውሯ ነው። ነውር እንዴት ክብር ይሆናል ወገኖች? ሆይ ሰው በነውሩ እንዴት ክብር ያገኛል? ስለዚህ በቃ በቅንነት እንሂድ። ቅኖች፣ የቅኖች ትውልድ ብሩክ ናት። ቅንነት ፊቱን ታየዋለች። በቀና መንገድ የሚሄድ እሱ ያገለግለኛል። ወገኖች ሆይ ቅንነት ልባችን ላይ ከተገኘ፣ ያለ ነውር ሕይወታችንን እየመራን ካለን፣ ምልልሳችን በእግዚአብሔር ቤት በማንኛውም አቅጣጫ ሕይወታችን እንደ እግዚአብሔር ቃል መስፈርት እየተመራ ከሆነ፣ ከነውር ከራቀን ተዘጋጅተናል። ክብር ለኢየሱስ ይሁን። አለ ነውር እንድትሆኑ። አንድ ጊዜ በኢዮብ መጽሐፍ ላይ የእግዚአብሔር ቃል በጣም ይገርመኛል። የሚያስደንቅ ነገር አለ በኢዮብ መጽሐፍ ላይ። ባሪያዬ ኢዮብ ቅንነት ተገኝቶበታልና ሂዱና እሱ ይጸልይላችሁ አላቸው። እውነት ቃሉን ብንመረምር ከምዕራፍ 1 ጀምሮ የእነሱ ድምፅ አልተሰማም። እግዚአብሔርን ላይ ሲናገር የነበረው ኢዮብ ነው። በጣም የታለ ባገኘሁት፣ በተፋረድን፣ በተነጋገር ውስጡ ካለው ነገር ተነስቶ ነው። ምክንያቱም እንደ እግዚአብሔር ቃል ኖሯል። ለልጆቹ ሳይቀር መስዋዕት አቅርቧል። ውሏቸውን ስለማያውቅ ለሁሉም በየቀኑ ያቀርብ ነበር። እግዚአብሔርን ይፈራ ነበር ይላል። ነገር ግን ከጠላት የመጣ ነበር ጨዋታው። በጣም የሚገርመው ግን እግዚአብሔር ሲመጣ ቅን ባሪያ እሱ ነው አለ። እሱ በቃ እንዴ ለካ ጸሎት ለካ የችሎታ ጉዳይ አይደለም። ማንም እጅ ስለጫነባቸው አይደለም። ሂዱ ይጸልይላቸው አላቸው። ባሪያ ኢዮብ ቅን ነው። ክብር ለጌታ ይሁን። ልቡን አይቶታል፣ ውስጡን አይቶታል፣ መንፈሱን አይቶታል። ስለዚህ ዛሬ ማን ነው እየጸለይልን ያለው? ማን ነው እያገለገለን ያለው? የልብ ቅንነት ያላቸው ናቸው ወይ? በልብ ቅንነት በቤትህ እሄዳለሁና ወደ እኔ መቼ ትመጣለህ አለ ዳዊት አንድ ጊዜ። ክብር ለጌታ ለኢየሱስ ይሁን። በልቤ ቅንነት በቤትህ እሄዳለሁና ምልልሴ በቅንነት ነው። ሲመጣ ራሱን አዘጋጅቶ መቼ ወደ እኔ ትመጣለህ? ከመምጣቱ በፊት ግን እዩት ዝግጅቱን። በልቤ ቅንነት በቤትህ እሄዳለሁና ወደ እኔ መቼ ትመጣለህ? ሃሌሉያ። የእግዚአብሔርን መምጣት ከመናፈቁ በፊት ግን ቤቱን አስተካክሎ ነው። ጉዞዬ በቅንነት ነው፣ መንገዴ በቅንነት ነው፣ እርምጃዬ በቅንነት ነው፣ አካሄዴ በቅንነት ነው። ወደ እኔ ግን መቼ ትመጣለህ እግዚአብሔር ሆይ ይለዋል። ወገኖቼ ሆይ ያለ ነውርና በቅንነት እየሄድን ካለን ተዘጋጅተናል። በነውር ውስጥ ያለን ሰዎች እንመለስ። እግዚአብሔርን በማያስከብር ሕይወት ውስጥ ያለን ሰዎች እንመለስ። ዘመኑ አልቋል። ድንገት ነው ሙሽራው የሚመጣው። በቅንነት ልባችንን እንሙላ፣ ውስጣችንን እንሙላ። የምትባረከው የቅኖች ትውልድ ናት። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ እባርከዋለሁ። ስለዚህ ስንጠቀልለው የዛሬውን ምንድነው ያየነው? የክርስቶስ ቀን ለሚያምኑት የክብር ቀን፣ የድል ቀን፣ ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተም ከሱ ጋር በክብር ትገለጣላችሁ ነው የተባለው። ይህንን ያየነው። ሌላው የክርስቶስ ቀን እንደ ሌባ ነው የሚመጣው፣ በድንገት ነው የሚመጣው። ተዘጋጅተን እንኑር፣ ተዘጋጅተን እንጠብቅ። ኢየሱስ ክርስቶስ ያድናል። ላልተዘጋጃችሁ ሰዎች፣ በዓለም ለምትኖሩ ሰዎች፣ ጌታ ኢየሱስ ክርስቶስን የማታውቁ ሰዎች ዛሬ እንደ እግዚአብሔር ሰው እንደ እግዚአብሔር ቃል ምክርን አደርጋለሁ። ልባችሁን መልሱ። ለእግዚአብሔር ቃል ጊዜ ስጡ። ከእግዚአብሔር ጋር ታረቁ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ብቻ ነው። በሥጋ ስለሚመጣው ሞት አትፍሩ። ይልቁን ሁለተኛውን ሞት እንዳትሞቱ ለዛ ራሳችሁን አዘጋጁ። ለዘላለም የሆነውን ሞት ለማምለጥ ተዘጋጁ። ይሄ ተራ ሞት ነው። ይሄ ቀላል ነው፣ ድልድይ ነው፣ መሸጋገሪያ ነው። ስለዚህ መክራችኋለሁ፣ ኢየሱስ ክርስቶስ ብቻውን ያድናል። በየቤታችሁ ሆናችሁ የምትከታተሉ፣ ድንገትም ይሄን ቪዲዮ ስትመለከቱ የምታዩ፣ ዛሬ እንደ እግዚአብሔር ሰውና እንደ እግዚአብሔር ቃል መክራችኋለሁ። ጌታን የማታውቁ ሰዎች ተመለሱ። ዘመኑ አልቋል። በሥጋ ለመኖር አትፍጨርጨሩ። ከአምላካችሁ ጋር ለዘላለም ወደሚያኖራችሁ አጀንዳ ተመለሱ ብዬ መክራችኋለሁ። ከእግዚአብሔር ጋር ታረቁ ብለን እንመክራችኋለን። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ የዘላለም ሕይወት ነው። ኢየሱስ ክርስቶስ መንገድ ነው። ለመንፈስ ቅዱስ ክብር ይሁንለት። እናመስግንና እንጨርሳለን። ቅዱሳን በ live አብራችሁኝ የነበራችሁ ሁሉ እግዚአብሔር ይባርካችሁ። የቤተ ክርስቲያን አባላቶች እንዲሁም ሌሎች የገባችሁ ሁሉ ተባረኩ። መጨረሻም ላይ share በማድረግ ለሕዝቡ አስተላልፉ። ኢየሱስ ያድናል። ሳምንት እንቀጥለዋለን ማለት ነው። እንጸልያለን፣ እንጸልያለን። አባት ሆይ ለስምህ ክብር ይሁን። ስለ ሁሉ ተባረክ። ስለ ሰጠህን ጊዜ ሁሉ ተባረክ።
እግዚአብሔር ሆይ፣ በእንደዚህ አይነት መልክ ደግሞ እንድትመለክ፣ ቃልህ እንዲነገር ያንተ ፈቃድ ስለሆነ ይሄን season ደግሞ በዚህ መልክ እየመራ ስላለ እናመሰግንሃለን። በሁሉ ግን እንዲህ እንልሃለን ዛሬ አንተ አዋቂ ነህ፣ በአንተ ዘንድ ስህተት የለም። እንባርክሃለን፣ ከፍ እናደርግሃለን። እግዚአብሔር አምላክ ሆይ፣ አሁን አንድ ጸሎት ጸልያለሁ። ይሄ የመጨረሻ ዘመን ነው። ዘመኑ አልቋል። እባክህ ያልተዘጋጁ ሰዎች የሚነቁበት መንፈስ ይለቀቅ። ሕዝብህን አንቃ እግዚአብሔር ሆይ፣ ወደ አንተ የሚመለሱበት፣ ወደ ቤትህ የሚመለሱበት፣ ወደ ቃልህ የሚመለሱበት፣ በቤተ ክርስቲያንም ሆነው እንደ ልባቸው እግዚአብሔር ሆይ፣ ዝም ብሎ በዘባቾች ወሬ የሚመላለሱ ሁሉ እንዲነቁ በኢየሱስ ስም እጸልያለሁ። እንዲነቁ፣ እንደ ቃልህ መኖር እንዲሆን፣ ያለ ዘይት ያሉ ሁሉ ሰነፎችን እንድታነቃ፣ ከዘይታቸው ጋር እንዲኖሩ፣ በኢየሱስም በቃልህ እንዲኖሩ፣ በመንፈስህ እንዲኖሩ፣ በክብርህ እንዲኖሩ እንድትቀሰቅስ በጌታ በኢየሱስ ስም እጸልያለሁ። ስለሰማኸኝ አመሰግንሃለሁ። ሁሉ ለአንተ ክብር ይሁን። እግዚአብሔር ሆይ፣ በፍርሃት ላሉ ሁሉ ሰላምህ ይድረስ። በራቸውን ዘግተው በቤት በፍርሃት ላሉ በተዘጋ በር ገብተህ ሰላም እንዳልክ ሰላም ይሁን። እግዚአብሔር ሆይ፣ ለፈሩ ሰላም ይሁን፣ ለደነገጡ ሰላም ይሁን፣ ላዘኑ ሰላም ይሁን። እግዚአብሔር ሆይ፣ ለዓለም ሰላም ይሁን፣ ለምድር ሁሉ ሰላም ይሁን፣ ለምኖርባት ከተማ ሰላም ይሁን፣ ለዓለም ዙሪያ ሰላም ይሁን። ክብር ሁሉ ለአንተ ይሁን። እናመሰግንሃለን። ሁሉ ለክብርህ ይገዛ። ተባረክ። ጊዜውን ሰዓቱን ለአንተ አሳልፈን እንሰጣለን። በሁሉ አንተ ክበር። እግዚአብሔር ብርሃን ነህ፣ በአንተ ዘንድ ጨለማ የለም። እኛም የብርሃን ልጆች ነን፣ የቀን ልጆች ነን፣ የጨለማ ልጆች አይደለንም። እናመሰግንሃለን። ክብሩ ተጠቅልሎ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ሰላም ከሁላችሁ ጋር ይሁን። ከእሁድ በፊት ይህን ትምህርት መቀጠል ካለብኝ መልሼ በማስታወቂያ ነግራችኋለሁ። አለበለዚያ ግን እሁድ time ኡን ጠብቀን እንገባለን። ሰላም ከሁላችሁ ጋር ይሁን። በጌታ ደስ ይበላችሁ። የጳውሎስን መልእክት ደግሜ ነግራችኋለሁ። በእስር ቤት ሆኖ ደስ ይበላችሁ እንዳለ ይሄ የደስታ መጽሐፍ ነው ዛሬ የተካፈልነው። በጌታ በኢየሱስ ክርስቶስ ደስ ይበላችሁ። አሜን።